ይህንን የ4 ደቂቃ ቪዲዮ በትዕግስት እንድታዩት እፈልጋለሁ፣ ይጠቅማችኋል።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? ገባ ባለፈ live ላይ ሆኜ ሲንጀር ያስፈልጉኛል፣ ሲንጀሮች ልገዛ ነው ብያችሁ ነበረ። ሲንጀሮቼ እኔ ያው ሶስት አይነት ሲንጀር ስላለ ለእናንተ ትምህርት እንዲሆናችሁ ስትገዙም እንድታውቁት ለማስረዳት ነው ይዤላችሁ የመጣሁት። ስለ ሲንጀር ሳወራ ግን ብዙዎቻችሁ ለእኔም ግዢ ለእኔም ግዢ ትላላችሁ እንጂ በቃላችሁ አትገኙም። ዝም ብላችሁ በአፍ ነው። በአፍ ብቻ አይደለም፣ በተግባር የተግባር ሰው ነው መሆን ያለባችሁ። ቆፍጠን ማለት ቆፍጠን በሉ። በቃ የሆነ ነገር ስንት ቆፍጠን መስመር መያዝ አለባችሁ። ዝም ብሎ መናገር ብቻ ዋጋ የለውም፣ ፋይዳ የለውም። እሺ እዚች ጋ አሁን ይሄ ዞጂ ይባላል። ና ላስረዳቸው። እዚህ ጋር ባለው ለምሳሌ ከፍ አድርገው ና ቀና አድርገው። Okay፣ እዚች ጋርም እንደምታዩት 6000 ይላል። ይሄ 6000 ዋት ሲንጀር ነው። 6000 ዋት ሲንጀር። ከዛ ይኸውላችሁ እዚህ ጋር 9 ኪሎ ግራም ይላል። ይኸውላችሁ ይኸው እንደታዩት ነው። ይኸው ከዛ በኋላ እና እዚች ጋር ከዛ ሲንጀሩ ይኸውና ይሄ ሲንጀር እጅግ በጣም እጅግ በጣም ቆንጆ ሲንጀር ነው። ይሄ ማለት ግን ይሄን ይበልጠዋል ማለት አይደለም። እኔ ብዙ ጊዜ ነው የምነግራችሁ። ይሄ ሲንጀር ይሄ ነው ዲናሞ። ይሄ ፕሮቴክስ ይባላል። ኢትዮጵያ ውስጥ የለም፣ ብዙ ጊዜ ተናግሬያለሁ። ነገር ግን ከውጭ ስትመጡ የሚከፈለውን ያህል መስዋዕት ከፍላችሁ፣ ከፍ አድርገው፣ የሚከፈለውን ያህል መስዋዕት ከፍላችሁ ፕሮቴክስ ሲንጀር ከውጪ አስጭኑ። የሚከፈለውን ከፍላችሁ ካርጎ ምናምን ምናምን ክፈሉት፣ ግድ የላችሁም። ይሄ ማለት ነው። ምክንያቱም አገልግሎቱ ይሄ ይሻላል። ይሄኛ ቀን ሙሉ ነው የምንሰፋበት፣ አይሞቅም፣ አይግልም፣ አይቃጠልም። Even እንኳን ኃይል መጥቶ ቢቃጠል ቢቃጠል ይሄ ዲናሞ ነው የሚቃጠለው። ዲናሞ ደግሞ ክር ነው፣ ክር ነው፣ ይቀየራል ማለት ነው። አይነካውም፣ ይሄ አይነካውም። ይሄ ነው የሚነካው ኃይል ሲመጣ መቆጣጠሪያው። ነገር ግን ወደዚህ ደግሞ እንምጣ። ይሄ ከአመት በፊት ነው የገዛሁት፣ 35 ሺህ ብር ነው የገዛሁት። አሁን አንደኛ ደረጃ 55 ሺህ ብር ገብቷል ሲንጀር። ይሄ እኔ 35 ሺህ ብር ከአመት በፊት ነው የገዛሁት። ትልቁ ቻናሌ ላይ ቪዲዮ አለላችሁ። ይሄ ዘወጂ 6000 ዋት ነው ይሄ የምታዩት። ነገር ግን ይሄ ልዩነቱ ምንድን ነው? እዚች ጋር ዲናሞ የሚባል የለም። ቀጥታ ምንድን ነው መሰላችሁ የሚሆነው? ይሄ አሁን 24 ሰዓት ልስፋብ ብትሉት አይሰፋም፣ ይግላል። ይሄ ይግላል፣ እንዳለ ይግላል። ሙሉ ቀን ልስፋብ ቢባል እነዚህ የምታዩቸው በሙሉ ይጋያሉ። ይሄ ይግላል። እዚህ ጋር የምታዩቸው ክሮች አሉ። እነዚህ ኃይል power ምናምን ማመንጫዎች ናቸው፣ ማንቀሳቀሻዎች። ይሄ ይግላል፣ በቃ ቅልጥ ነው የሚለው እና ይሄ ይሞቃል። ከዛ በኋላ እዚች ጋር 4500 ብር የምትገዛ ትንሽዬ ዲናሞ አለች። አያችኋት? እቺ 4500 ብር እሷ ይጋያል ኃይል ሲመጣ፣ የመብራት ኃይል ሲመጣ። ነገር ግን እኔ እህታችሁ ደግሞ ከገዛው አይቀር ምን አደረግኩኝ መሰላችሁ? መቆጣጠሪያ እቺ 5000 ብር ነው የሚሸጠው። ይኸው አያችሁት? ይሄንን ይሄው እዩት። ይሄንን ለዚህ ነው የገዛውለት እኔ ለዚህ ይሄ የገዛውለት 5000 ብር ነው የገዛሁት። ይኸው ይሄን ማለት ነው ለዚህ ሲንጀር ስል፣ ምክንያቱም ኃይል ሲመጣ ይሄ ነው የሚቃጠለው። ይሄ ደግሞ ትንሽዬ እንትን አለቻት ከጀርባ የሆነች ትንጥዬ ነገር ናት። እሷን ትጋያለች። እሷ ደግሞ 100 ብር ነው ገዝታችሁ የሆነ ፊውዝ ነው የሚባለው፣ የዚህ ፊውዝ ነው የሚባለው፣ 100 ብር ነው። እሷን ትቀይራላችሁ። ኃይል መቆጣጠሪያ ይሄን ገዛሁለት ማለት ነው። ለየትኛው? ለዞጂ፣ ለዚህ ሲንጀር ታያችኋል። ለዚህ ሲንጀር ኃይል መቆጣጠሪያ 5000 ብር ይሄን ገዝቻለሁ። እግዚአብሔር ይመስገን እስካሁን ድረስ ተቃጥሎብኝ አያውቅም። አንድ አመት ሆኗል አገልግሎቱ። ነገር ግን 24 ሰዓት ልስፋብህ ብለነው አናውቅም። ምክንያቱም ከወዲሁ መጠንቀቅ ስላለብን። ይሄ ግን እኔ እጅ ላይ 3 አመት ነው። 25 ሺህ ብር ነው የገዛሁት። የዛሬ 3 አመት 25 ሺህ ብር ነው የተገዛው። ተቃጥሎ አያውቅም። ማከፋፈያ ገዝቼ ቀጥታ ከግድግዳ ነው እንትን ያለው። ስንፈልግ ቀን ሙሉ ነው የምንሰፋበት። በቃ ምን ልበላችሁ፣ ይሄ ፕሮቴክስ በቃ ምንም ምንም ያልተወራለት ነው። ነገር ግን ያው አሁን ላይ ኢትዮጵያ ውስጥ የለም። ያለው መሀል ገበያው ላይ ድርጅት ውስጥ እየገባ ነው። እኔ አምጥቻለሁ፣ አስገብቻለሁ። እና መግዛት ያለባችሁ ሲንጀር ቢኖር አሁን ላይ ኢትዮጵያ ውስጥ ይህን ሲንጀር ነው። ይሄ 6000ውን እነዚህ ቅድም ያሳየዋችሁ እዚች ጋ እና እስኪ እዚህ ጋር ጽሁፉን አሳያቸው። ይሄንን ሲንጀር ኢትዮጵያ ውስጥ ከሆናችሁ ብትገዙት ቆንጆ ሲንጀር ነው በአሁኑ ሰዓት ኢትዮጵያ ውስጥ ማለት ነው። ያው እንደ ጃክም ብዙ አይነት ሲንጀሮች አሉ። ነገር ግን ለኔ ለስፌት፣ ለኔ ለሱቄ ቆንጆ የምለው ሲንጀር በአሁኑ ሰዓት ኢትዮጵያ ውስጥ ብር ይዤ ሄጄ በ cash ገዝቼ የምመጣው ነገር ቢኖር 6000 ዋቱ ዞጂ የሚለውን ሲንጀር ነው ለኔ ቆንጆ ሲንጀር እና ይሄን ይመስላል ማለት ነው። ያው አስገብቼዋለሁ ለማሳየት ያህል ነው።
4000 ዋቱ ከሆነ በቃ 3 አመትም አትገለገል ትንሽ፣ እንዲያውም 6000 ይሻላል። እና ይሄ ሲንጀር ማለት ይሄ ሲንጀር ነው። ያው ቆንጆ ነው። በአሁን ደረጃ ኢትዮጵያ ውስጥ ቆንጆ ሲንጀር ብለን የምንገዛው ዘውጂ 6000 ዋት ይሄን ይመስላል ማለት ነው። 4000 እና ከዛም በታች አለ። እሱን እንዳትገዙት። እኔ ካለኝ መረጃ ከራሴ experience ከሲንጀሮቼ ስራዎች አይነት ነው የምነግራችሁ። ገንዘብ ጨምራችሁ ቆንጆውን ደረጃ አንድ 6000 ዋት ነያዡ ላሳያቸው። ለት ደግሞ ይሄውላችሁ ይሄ ማለት ነው። ይሄው ይሄ 6000 ዋት ነው። ቆንጆ ሲንጀር ነው። ይሄን ግዙ እሺ። ይሄ እኔ ጋውን አንድ አመት ይሆነዋል። ቆንጆ ነው፣ በጣም አሪፍ ነው።